ሰላም፣ እንዴት ናችሁልኝ? God bless America፣ God bless Ethiopia፣ God bless in world። በጣም የሚገርማችሁ ነገር፣ በጣም የሚያሳስበኝ ነገር አለ ትልቅ፣ specially ስለ አዲሱ ትውልድ፣ አዲሱ generation ወደፊት ምን እየጠበቀው እንደሆነ ባለማሰባቸው በጣም ግራ ያጋባኛል። ስታስቡ፣ ዝም ብላችሁ ቁጭ ብላችሁ ስታስቡት፣ አንዳንዴ ዝም ብላችሁ ለተወሰነ ደቂቃ ስታስቡት ብዙ የሚያሳስብና የሚያስጨንቅ ነገር አለ። ከወላጆች ይሁን፣ ቴክኖሎጂ ይሁን፣ አስተዳደጋቸው ይሁን፣ ከትምህርት ቤት ይሁን፣ ከምን ይሁን አናቅምና መቼም እግዚአብሔርን ምክንያት አናረገውም። ምን ልላችሁ ፈልጌ መሰላችሁ? ሁሉ ነገር ተቀይሯል በዚህ ዘመን። ትዳርን ምንድን ነው የሚለውን አያውቁትም። ሰውን accept፣ ሰውን respect ማድረግ የሚባለውን ነገር አያውቁትም። ሰው ልጅ ምንድን ነው የሚለውን ነገር አያውቁትም። ሴት ማነች የሚለውትን ነገር አያውቁትም። ስራ ምንድን ነው፣ እድሜያችን ወደፊት ምንድን ነው የሚሉትን ነገር፣ በጣም ብዙ ነገር የሚከብደኝ ነገር አለ ሳስበው። ግን ይሄ ቪዲዮ አይታችሁ ስትጨርሱ like፣ subscribe፣ comment፣ share ማድረግ እንዳትተውት። ለምን ብዙ ጊዜ ቪዲዮ ለቃለሁና የምለቀውን ቪዲዮ ወዲያው እንዲደርሳችሁ። ከትምህርት አዘል በስተቀር እኔ ጋር ፖለቲካ የለም፣ ሃይማኖት የለም፣ ዘር የለም። ሁሉም ለእኔ አንድ ነው። አንድ ሁሉም ሰው ጋር ብትሄዱ ጥቁር፣ ነጭ እኔ ጋር አይሰራም። በአንድነት ብቻ ነው። በዛ ስለማምንና ስለምወድ፣ ህይወቴን ያስተማረኝ ብዙ ነገር ስላለ እና ከሚያሳስበኝ ነገር አንዱ ትልቁ በሀገራችን ደረጃ ሁሉ ነገር የሰው ልጅ፣ ሴትን ልጅ በምን መንገድ ነው የምናከብራት? ትዳር ስንይዝ አባትና እናታችን እናስባለን ወይ? የወደፊት ህይወታችንስ ምን ይመስላል የሚለውን ነገር ቅድሚያ ማሰብ ካለብን ትልቁ ነገር አንዱ ይሄ ነው። ይሄንን ነገር ላይ ብዙዎቻችን ብንሰራ፣ ብዙዎቻችን ካሰብንበት ብዙ ነገር ላይ እንደርሳለን። ገንዘብ፣ ንብረት፣ ጥቅማ ጥቅም ሳይሆን ማሰብ ያለብን ቅድሚያ እግዚአብሔር ነው። እግዚአብሔር ሲያሟላልን ደግሞ ሚስቶቻችን አግብተን ትዳር ይዘን ስንቀመጥ ደግሞ እነሱን respect ማድረግ መቻል አለብን። ያ ደግሞ የሚሆነው እናታችንን ማለት ነው። ከእናታችን መጀመር አለብን። ሚስታችን ጋር ስንሄድ ለእናታችን ያለን አመለካከት ለሚስታችን መስጠት አለብን። ከዛ በኋላስ ወደ ሚስታችን ስንመጣ ሚስታችን እኮ ከእናታችን የምናበልጥበት ጊዜ ይኖራል። ለምን? ሁሉም በእውነተኛው መንገድ ከሄድን እየተላለፈ ስለሚመጣ ማለት ነው። እምላችሁ የምለምናችሁ ሁሌም ጠዋት ማታ ትዳራችሁን፣ ሚስታችሁን፣ ልጆቻችሁን ውደዱ። እግዚአብሔርም ይወዳችኋል፣ እግዚአብሔርም ያከብራችኋል። እወዳችኋለሁ። ሁል ጊዜ like፣ subscribe፣ comment ኡን እንዳትተውት። ረጃጅም ቪዲዮ ለቃለሁ። ለዛሬ ይህችን መልእክት ላስተላልፍ ነው። አመሰግናለሁ።